ሰላም ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን እንግዲህ የአብዛኞቻችሁ ጥያቄ የሆነው Microsoft Word ላይ እንዴት አድርገን specific የሆነ page ላይ እንዴት አድርገን እኛ የምንፈልገውን ቁጥር ማለት የገጽ ቁጥር ማስቀመጥ ወይም ደግሞ ማስገባት እንችላለን የሚለውን ነገር አብረን የምንመለከት ይሆናል። እንግዲህ ለቻናሉ አዲስ የሆናችሁ ካላችሁ ኤስኤም Solution Master የተሰኘው ይህ ቻናል እንግዲህ ትምህርታዊ የሆኑ ፕሮግራሞች የሚቀርብበት ቻናል ነው። ስለዚህ ለጓደኞቻችሁ እንዲሁም ይህን ቪዲዮ ለሚፈልጉ ሁሉ share ማድረጋችሁን እንዳትረሱ። Subscribe ማድረጋችሁ ደግሞ ስለሚጠቅመኝ ስለሚያግዘኝ subscribe ማድረጋችሁም አትርሱ። ስለዚህ አሁን በቀጥታ ወደ ፕሮግራም እንሄዳለን ማለት ነው። እንግዲህ የመጀመሪያ ስራችን የሚሆነው የሆነ Word file መክፈት ነው። ለምሳሌ እኔ የሆነ Word file ከፍቼ ላሳያችሁ። እናንተም የፈለጋችሁት እንግዲህ ይሄ የብዙዎች ጥያቄ ነው ያልኩበት ምክንያት መጀመሪያ ላይ ብዙዎች ለምሳሌ የ introduction፣ እንደገና table of content፣ እንደገና cover page፣ እነዚህ acknowledgement የሚባሉት ነገሮች በ Roman number ነው የሚቀመጡት። ሌሎቹ ደግሞ ከ chapter 1 ጀምሮ እስከ መጨረሻው በ numeric ወይም ደግሞ በማንኛውም ቁጥር ነው የሚቀመጡት እና እነሱን ከፋፍሎ ለማስቀመጥ በጣም ሲቸገሩ ስለማይ ነው። እኔም በአንድ ወቅት ተቸግሬ ስለነበረ ማለት ነው። ቀላል ነው። ይህንን አሁን ማሳያችሁን step ማየት ነው። ስለዚህ ወደ Word file ኡ እንሂድ። ለምሳሌ እኔ document የሚለው ውስጥ አንዱን ከፍቼ እንየው እስቲ። ለምሳሌ ይሄን ከፍተነዋል። ይሄ ትንሽ ስለሆነ እኔ ኮፒ ልበለው። ይህንን በሙሉ አሁን ኮፒ ብዬ ነው። እንደምታዩት ተመሳሳይ ነው። 18 page ሆኗል። አሁን እንግዲህ ይህንን ለምሳሌ እንደ መግቢያ ወይም ደግሞ something እኛ ቁጥር ልንሰጠው ያልፈለግነው page ነው ብለን እናስብ። ይሄ እዚህ ጋር ደግሞ የሆነ remember me የሚል ርዕስ አለ ብለን ወይ ደግሞ chapter 1 ብለን እናስበው። አሁን እኛ የፈለግነው ከዚህ ጀምረን ያለውን ነው ቁጥር መስጠት የፈለግነው ብለን እናስብ። ይሄኛው እንደ Roman number፣ እነዚህ ሁለቱን Roman number ናቸው ብለን እናስብ። ስለዚህ መጀመሪያ የምናደርገው ምንድነው? ቁጥር ልንሰጠው አንድ ብለን ልንጀምርበት ያሰብነው የ Word page ላይ የመጀመሪያው እንትን ላይ ከፊት ለፊት እቺ cursor ኣችንን ከፊት ለፊት እናደርጋታለን ማለት ነው። ያ ማለት cursor ኣችን እዚህ ጋር ሊሆን አይችልም፣ እዚህ ጋር ሊሆን አይችልም፣ ወይም እዚህ ጋር ሊሆን አይችልም። እዚህ ጋር ነው የሚሆነው። ከዛን ይህንን እዚህ ጋር ካደረግን በኋላ፣ cursor ኣችን እዚህ ጋር ካደረግን በኋላ ወደ page layout እንሄዳለን። Page layout ላይ ስንሄድ ብዙ ምርጫዎች አሉ። እዚህ ጋር breaks የሚል አለ። ከዛ እዚህ ጋር next page የሚለውን እንነካዋለን ማለት ነው። እንግዲህ ምንድን ያደረግነው ይሄንና ይሄኛውና page እና ይሄኛውን page separate አድርገናቸዋል ማለት ነው። ለያይተናቸዋል ማለት ነው። እንደምናየው እንደዚህ ብለን next page የሚለውን አይደል የነካነው። ይሄና ይሄንን separate አድርገናቸዋል ማለት ነው። ከዛን ቀጣዩ step የሚሆነው insert የሚለው tab ላይ እንሄዳለን። ከዛ በኋላ Page number ላይ እንሄዳለን። ከዛን የምንፈልገው page number የ position እንመርጥለታለን። ከፈለጋችሁ በ left side ማድረግ ይቻላል፣ center ላይ ማድረግ ይቻላል። እንደገና ደግሞ በ right side ማድረግ ይቻላል። እሱ እናንተ ምርጫ ነው። እኔ center ላይ ያደረግኩት ይኸው ነካሁት። ይኸው እዚህ ጋር እንደምታዩት እንግዲህ 3 ብሎ ነው የሚጀምረው። So እኔ ደግሞ የፈለግኩት ከዚህ 1 ብሎ እንዲጀምር ነው። ስለዚህ ምን እናደርጋለን? እዚህ ጋር እንደምታዩት page number የሚል አለ። እሷን እንነካለን። ከዛም በኋላ format page numbers እያያችሁ ነው። እችን እንነካታለን። ከዛን እዚህ ጋር እንግዲህ ብዙ just ከላይ ለማየት ያክል number format ላይ ይኸው በ ABC style አለ፣ Roman number አለ። Just ጭረት ጭረት ኖሮት መሀል ላይ ቁጥሮቹን ይሄ style ኦቹ ናቸው። ይህንን መምረጥ እንችላለን። Roman number ራሱ የተለያየ በካፒታል እና በ small letter ያስቀምጠዋል። So ይሄ እንዳለ as a default ይሄንን እዚሁ እንተዋለን። ከዛ እዚህ ጋር ነው እኛ የምንፈልገው start at የሚለውን እንነካዋለን። ከዛ እዚህ ጋር እንደምታዩት አንድ አንድ ካልሆነ አንድ እናደርገዋለን። እዚህ ጋር አንድ እናደርገውና እዚህ ጋር እቺን okay እንለዋለን ማለት ነው። ይሄው እንደምታዩት አንድ ይሆናል። ከዛ በኋላ የቀጣዩ step የሚሆነው ምንድነው? ይሄ link to previous የሚለውን uncheck ማድረግ ነው። ይሄንን click ስናደርግ ከመጀመሪያው page ጋር ያለውን ቁርኝት ከዚህ ጋር ማለት ነው ያቋርጠዋል ማለት ነው። So ይሄንን uncheck እናደርገዋለን ማለት ነው። በቀጣይ ምን እናደርጋለን? ወደ ላይ እንሄድና እንደምታዩት ይሄ 2 1 ብሎ ይጀምራል። ይሄንን select እናደርገውና backspace ወይም delete ን እንጫናለን። እንደምታዩት ጠፍቷል። ከዛ በኋላ የተመቸን ቦታ ላይ double click ስናደርግ ይኸው አንድ ብሎ ይጀምራል ማለት ነው። ይህን ያክል simple ነው። ከምንፈልገው revise ለማድረግ የምንፈልገው page ላይ የመጀመሪያ ላይ cursor ኣችን click እናደርጋለን። ከዛ በኋላ insert page layout ላይ እንገባለን። ከዛን breaks ላይ እንገባለን። Next page የሚለውን click እናደርጋለን። ከዛን insert፣ ከዛን page number፣ ከዛን የምንፈልገውን አይነት እንመርጥለታለን። ከዛም በኋላ ከመረጥን በኋላ እንደነገርኳችሁ ልክ ስንመርጠው የ page number ኡን እንትን ይነግረናል እዚህ ጋር ከምን መጀመር እንደፈልግ። ከዛን format page ላይ እንገባለን። እዚህ ጋር ከአንድ እንዲጀምር እናደርገዋለን። Okay እንለዋለን። ከዛን እዚች ጋር የምትመጣውን link to previous page የሚለውን check እናደርገዋለን፣ uncheck እናደርገዋለን። ከዛ በኋላ ያችን ቀጣይ ከላይ ያሉትን page number ኦች select አድርጎ ማጥፋት ነው ማለት ነው። ስለዚህ በዚህ መሰረት ከምንፈልገው page ላይ ተነስተን የራሳችንን ቁጥር መስጠት እንችላለን ማለት ነው። እንግዲህ ከምንፈልገው page ላይ specific page ላይ እንዴት ቁጥር መስጠት እንደሚቻል ተረድተናል ማለት ነው። Simple ነው። ይህንን ስትለማመዱት የሆነ ሰዓት ላይ ቀላል ይሆናል። ስለዚህ ያው practice makes perfect አይደል የሚባለው፣ ስትደጋግሙት ቀላል ይሆናል ማለት ነው። ይህን ይመስላል የዛሬው ዝግጅታችን። በቀጣይ እንዲሁ Word ላይ ብዙ የምናወራቸው ነገሮች አሉ። ስለዚህ እንደተባባልነው subscribe ማድረጋችሁን እንዳትረሱ፣ ይጠቅመኛል። So በቀጣይ እስክንገናኝ ሰላም።